መጋቢት ወር 2014 ዓ.ም ብልጽግና ፓርቲ የመጀመሪያውን ጉባኤ ያደረገበት ጊዜ ነው። የፓርቲው የመጀመሪያ ጉባኤ የተጠናቀቀው በኢኮኖሚ፣ በፖለቲካ፣ በሰላምና ደህንነት፣ በዲፕሎማሲና በሌሎችም ዘርፎች ስኬት ለማስመዝገብ ለሕዝብ ቃል በመግባትና አቅጣጫዎችንም በማስቀመጥ ነበር። ብልጽግና በየደረጃው ያሉ አመራሮችን አቅም በማሳደግ ለሕዝብ የገባውን ቃልና ያስቀመጣቸውን አቅጣጫዎች ለመፈጸም በትኩረት መስራቱን የፓርቲው ምክትል ፕሬዚደንት አቶ አደም ፋራህ ተናግረዋል። በተለይ ደግሞ ሀገራዊ አንድነትን ከማጠናከር አኳያ ህብረ ብሔራዊ አንድነትን የሚያጎለብት የጋራ ትርክት ለመገንባት በስፋት መሰራቱን አብራርተዋል። የፖለቲካ ምህዳሩን ለማስፋት በሀገር ጉዳይ ከተፎካካሪ ፓርቲዎች ጋር በትብብር የመስራት ባህል ማዳበሩንም አንስተዋል። በዚህም ችግሮችን በጠመንጃ ኃይል ለመፍታት የሚሞክሩ ኃይሎችን ሳይቀር ወደ ሰላም መንገድ ማምጣት መቻሉን አብራርተዋል።
የሰሜኑን ጦርነት ለመቋጨት ከ TPLF ጋር ፕሪቶሪያ ላይ ስምምነት ላይ የተደረሰበት፣ ከዚህ በተጨማሪ በቤኒሻንጉል ጉሙዝ ክልል ሲንቀሳቀሱ የነበሩ የታጠቁ አካላትም ጋር፣ ጋምቤላ ክልልም በተመሳሳይ፣ በቅርቡ ደግሞ እንዳየነው በኦሮሚያ ክልል ከሚንቀሳቀሱ አካላት አንዱ ክንፍ ከክልሉ ጋር የሰላም ስምምነት ተፈራርሞ ወደ ሰላማዊ መንገድ የመጣበት ሁኔታ አለ። ይሄ ጥረት በቀጣይም ተጠናክሮ ይቀጥላል። በትጥቅ የተደገፈ እንቅስቃሴ የሚያደርጉ አካላት ወደ ውይይት እንዲመጡ፣ ወደ ሰላማዊ ንግግር እንዲመጡ በዚሁ አጋጣሚ ያው ጥሪያችንን ደግመን ደጋግመን ማቅረብ እንፈልጋለን።
ፓርቲው የኢትዮጵያን የኢኮኖሚ እድገት ለማስቀጠል እንዲሁም ሀገሪቱን ከአፍሪካ ግዙፍ የኢኮኖሚ ባለቤቶች ተርታ ለማሰለፍ ያስቀመጠውን አቅጣጫ እያሳካ ስለመሆኑም አቶ አደም ፋራህ ተናግረዋል። ምርትና ምርታማነትን ለማሳደግ፣ በምግብ ራስን ለመቻልና ከተረጅነት ለመውጣት እየተደረገ ያለው ጥረት ፍሬ ማፍራቱንም ነው የገለጹት።
ከስንዴ ምርት አኳያ ጉባኤያችን ባደረግንበት ወቅት የስንዴ አጠቃላይ እንደ ሀገር ያመረትነው የስንዴ ምርት ወደ 80 ሚሊዮን ኩንታል ብቻ ነበር። በ2016 መጨረሻ ላይ ወደ 230 ሚሊዮን ኩንታል ማሳደግ ተችሏል። ዘንድሮ ደግሞ ወደ 300 ሚሊዮን ኩንታል ለማሳደግ እየተሰራ ነው። ባለፉት ዓመታት ከተረጅነት ከልመና ለመላቀቅ የሚያስችሉን ሰፋፊ ስራዎች ተሰርቷል።
ብልጽግና ፈተናዎችን ወደ እድል በመቀየር የሚያጋጥሙ ችግሮችን የመፍታት ባህል በመገንባቱ ያለመውን እያሳካ መሆኑን የተናገሩት የፓርቲው ምክትል ፕሬዚደንት ባለፉት ዓመታት በርካታ ችግሮች ቢገጥሙንም ከጉዟችን ግን አላቆሙንም ብለዋል።
ከጽንፈኝነት ጋር የተያያዙ ፈተናዎች ገጥሟል። ከሰላም አኳያ ዘላቂ የሆነ አዎንታዊ ሰላም ለማረጋገጥ የምናደርገው ጥረት ላይ አሉታዊ ተጽዕኖ የሚፈጥሩ ችግሮችም ገጥመውናል። ከውጭም የተለያዩ ጫናዎች ገጥመውናል። ዋናው ጉዳይ በፈተናዎች አለመቆም፣ በተግዳሮቶች አለመቆም። ብልጽግና ፓርቲ እንደ ባህል እያዳበረ የመጣው ጉዳይ ፈተናን ወደ ድል መቀየር ነው።
ብልጽግና ፓርቲ ባለፉት ዓመታት የሰራቸውን ስራዎች ውጤታማነት፣ የነበሩበትን ክፍተቶችና ቀጣይ የትኩረት አቅጣጫዎቹን የሚለይበትን ሁለተኛውን ጉባኤውን ከጥር 23 እስከ 25 እንደሚያካሂድ አቶ አደም ፋራህ አስታውቀዋል።